أض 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 أض.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد، فالسلام عليكم ورحمة الله وبركاته። ውድና የተከበራችሁ የአላኒስ አካዳሚ ቤተሰቦቻችን እንደምን አላችሁ? ዛሬ ደግሞ ኢንሻአላህ ክፍል 9ን የተጅዊድን በምስል ፕሮግራማችንን ይዘን ቀርበናል። ዛሬ የምንመለከተው ኢንሻአላህ ከባለፈው የቀጠለውን ትምህርታችን ነው። እንግዲህ ስለ ምላስ ክፍሎችና ከምላስ የሚወጡ ፊደላቶችን እየተመለከትን ነበረ። ሁለት ክፍሎችን ተመልክተናል። ዛሬ ደግሞ ሶስተኛውን እንመለከታለን ማለት ነው። ሶስተኛው የምንመለከተው ሐፈተ ሊሳን፣ ሐፈተ ሊሳን ከዚህ ክፍል ውስጥ የሚወጡ የሆኑ ፊደላቶችን ይሆናል ማለት ነው። ሐፈተ ሊሳን ሶስተኛው የምላስ ክፍል ነው። ሐፈተ ሊሳን ማለት ትርጉሙ የምላስ ጎኖች ማለት ነው። በዚህ በምላስ ጎኖች ወይም በምላስ ክፍል ሁለት መውጫዎች ይገኛሉ። የማንና የማን? የዷድና የላም መውጫ ይገኛሉ ማለት ነው። በምላሳችን ጠርዝ የሚወጡ ፊደላቶች ዷድና ላም ናቸው። ሁለት ፊደሎች ናቸው። ኢንሻአላህ የእያንዳንዳቸውን መኽረጃ አወጣጡን ከድምጽ ጋር በማድረግ እንመለከታለን፣ ዳሰሳ እናደርግባቸዋለን። ትምህርቱ እጅግ በጣም ወሳኝ ስለሆነ በደንብ ልትከታተሉት ይገባል። በተለይ የመኽረጅ የፊደላቶች ችግር ያለባችሁ ተማሪዎች በጣም ትኩረት ልታደርጉበት ይገባል። የዷድ ፊደል መውጫ በምላስ ጎን ሲሆን አወጣጡ ከሶስት በአንዱ መንገድ መጠቀም እንችላለን። በምላስ ጎን ነው የሚወጣው ዷድ ማለት ነው። የሚወጣው በምላሳችን ጎን ወይም በምላሳችን ጠርዝ ክፍል ላይ ነው የሚወጣው። በሶስት አይነት መልኩ እናወጣዋለን። እስኪ እናያቸው። የመጀመሪያው በግራ በኩል በሚገኘው የምላስ ጎን ይወጣል። በግራ በኩል በሚገኘው ምላስ ጎን። ሁለተኛው ደግሞ በቀኝ በኩል በሚገኘው ምላስ ጎን ይወጣል። ሶስተኛው በሁለቱም የምላስ ጎኖች የምናወጣባቸው በእነዚህ ሶስት አማራጮች አሉን ማለት ነው። በግራ በሚገኘው የምላስ ጎን፣ በቀኝ በሚገኘው የምላስ ጎን፣ እንደዚሁም በሁለቱም የምላስ ጎኖች ማውጣት እንችላለን። በእነዚህ በተጠቀሱት መንገዶች ከላይኛው የመንጋጋችን ጥርስ መባቂያ ጋር በማጣመር ማናወጣለን? ዷድን እናወጣለን ማለት ነው። ዷድን በትክክል ከመውጫው ቦታው ለመውጣት እጅግ በጣም የተለየ የሆነ ትኩረት ልናደርግበት ይገባል። በጣም ልምምድ ይፈልጋል። ካልሆነ አስቸጋሪ የሆነ መኽረጅ ነው ማለት ነው። በትክክል ለመውጣት እንቸገራለን። በተጨማሪም የት ቦታ እንደሚወጣ ለማወቅ ምን ማድረግ አለብን? ጥረት ማድረግ አለብን። እንደገና ለይተን ማወቅ አለብን መውጫ ቦታውን ማለት ነው። አልጀዘሪ ረሕመቱላሂ ዐለይሂ ስለ ዷድ አስመልክተው ሲናገሩ ምን ይላሉ? ከፊደሎች ሁሉ ለማውጣት ምላስን ለማስቸገር ዷድን የመሰለ የለም ይላሉ። ዷድ ፊደል በጣም አስቸጋሪ ነው፣ በተለይ ስኩን አድርገን ስናነበው ማለት ነው። ትንሽ ከሲፋውም ጋር ተያይዞ ከበድ የሚል መኽረጅ ስለሆነ ሁላችንም ለየት ያለ ትኩረት ልናደርግበት ይገባል። እስኪ ኢንሻአላህ እንመልከተው በምስል። የዷድ መኽረጅ መውጫው ምስሉ ይህን ይመስላል። ምስሉ ይህን ይመስላል ማለት ነው። ለምሳሌ የምላስ ጫፍ ጋር የሚነካካው ክፍል እዚህ ከላይ በኩል መመልከት ትችላላችሁ። ጥርሳችን ነው ይሄ። ይሄ ከላይ በኩል ያለው የላይኛው ላንቃችን ነው ማለት ነው። ከጥርሳችን ከፍ ብሎ የሚገኘው ክፍል። የምላስ ጎኖች ጋር የሚጣመረው ክፍል ደግሞ እዚህ ጋር በሰማያዊ የተቀባው ክፍል ነው። የምላስ ጠርዝ የሚባለው በዚህና በዚህ በኩል ያለው ማለት ነው። በግራም በኩል ማውጣት እንችላለን፣ በቀኝም በኩል ማውጣት እንችላለን። በሁለቱም በኩል ማውጣት እንችላለን። አው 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 ስናወጣ እንደዚህ ነው፣ አይነጥርም። አሁን ብዙ ጊዜ አብ አብ እንደዚህ የምናነበው ከሆነ ስህተት ነው። አው ዋጥ ነው የሚለው እዛው ሲወጣ ማለት ነው። ኢንሻአላህ ከድምጽ ጋር በደንብ የምናየው ይሆናል ማለት ነው። ስናወጣ የምላሳችን ጠርዝ ክፍል ይህን ይመስላል፣ እዚህ ጋር እንደምታዩት ማለት ነው። በዚህ በምላሳችን ጠርዝ ክፍሎች እናወጣቸዋለን ማለት ነው። አው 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 እንደዚህ እያደረግን በደንብ መለማመድ መቻል አለብን። ምስሉ በተመለከተ ይህን ይመስላል ማለት ነው። ስናወጣ የምላሳችን ጫፍ ወይም እዚህ ጋር በቢጫ የተቀባው ክፍል ማለት ነው። ከጥርሳችን ፊት ለፊት ከላይ በኩል ያለውን ምላሳችን ይነካል። አው አው።
ዷድን በግራ በኩል ማውጣት ቀላልና ብዙ ቃሪዎች የሚጠቀሙት ነው። በቀኝ ወይም በሁለቱም የምላስ ጎኖቹን ደግሞ ማውጣት የሚቻልና የሚፈቀድ ነው። ምስሉን በተመለከተ ይህንን ይመስላል። ለምሳሌ የምላሳችን ክፍል የሚነካው እዚህ ጋር ቢጫ ተቀልሞላችኋል። የሚነካካው ክፍል ማለት ነው። በዚህ በኩል ያለው እዚህ ጋር ያለው ማለት ነው። ከዚህ ጋር ይነካካል ከምላሳችን ጠርዝ ክፍል ጋር ማለት ነው። የቅርቡ ምላሳችን ደግሞ የሚጣመረው ክፍል ደግሞ ይህ ማለት ነው። መሀለኛ ወይም ደግሞ የምላሳችን ጎን ማለት ነው። ከየት ጋር ይነካካል? ከዚህ ጋር ይነካካል ማለት ነው። ከጥርሳችን ከላይ ከፍ ብሎ ካለው ላንቃ ጋር ይጣመራል። እነዚህን አጣምረን ነው ዷድን የምናወጣው። አው አው አው። በተጨማሪም ዷድን ለማውጣት የምንጠቀመው ምላስን ከላይኛው የፊት ላንቃ ጋር በማጣመር ብቻ ከሆነ የሚጣመረው ፊደል ዷድ ሳይሆን የወፈረ ዳል ይሆናል። የወፈረ ዳል ደግሞ በአረበኛ ቋንቋ ውስጥ አይገኝም ማለት ነው። ስለዚህ አሁን ስናወጣ ምላስን ከላይኛው የፊት ላንቃ ጋር ማጣመር ብቻ መሆን የለበትም። እንደዛ ከሆነ የወፈረ ዳል ይሆንብናል። የወፈረ ዳል ይሆንብናል። የምላሳችን ጠርዝ ከላይኛው የጥርሳችን ክፍል ጋር አጣምረን ነው ማውጣት መቻል ያለብን። ስለዚህ ሶስቱንም የምላሳችንን በሶስት አይነት መልኩ ማለት ነው አንዱን ተጠቅመን ትክክል አወፍረን ዷድን ከመውጫው ከትክክለኛው ቦታ ማውጣት መቻል አለብን ነው። ኢንሻአላህ በምስል እንመለከተዋለን። ቀጥሎ የምናየው ደግሞ የላምን መኽረጅ ነው። መጨረሻ ላይ በምስል በድምጽ ጋር አብረን በአንድ ላይ እናየዋለን ማለት ነው። ሁለተኛው የላም ፊደል መውጫ ነው። እንግዲህ ከምላስ ጠርዝ ጎን የሚወጣው የላም ፊደል የምትወጣው ቅርብ በሆነው የምላስ ጎን እስከ ማብቂያው የምላስ ጎን ያለው ክፍል ከላይኛው የፊት ላንቃ ጋር በማጣመር ነው። ኤል ኤል ቅርብ የሆነው የምላስ ጎን እስከ ማብቂያው የምላስ ጎን ያለው ክፍል ከላይኛው የፊት ላንቃ ጋር በማጣመር ማለት ነው። ልብ በሉ። ስለዚህ እዚህ ጋር እንደምታዩት ምስሉ በዚህ መልኩ ነው የምናወጣው። ኤል ኤል ማብቂያው የምላስ ጎን የሚባለው እዚህ ጋር የምታዩት በቢጫ የተቀለመው ነው። በቢጫ የተቀለመው ማለት ነው። የሚገናኘው ደግሞ የጥርሳችን ክፍል ደግሞ እዚህ ጋር በቢጫ የተቀለመው ነው ማለት ነው። ኤል ኤል ብለን እናወጣዋለን። ቀለል ባለ መልኩ ለመያዝ እንዲመቻችሁ ጠረፈ ሊሳን ወይም ከምላሳችን ጠርዝ በኩል የሚወጡ ፊደላቶች ሁለት ናቸው፣ ላምና ዷድ ማለት ነው። ላምና ዷድ። እስኪ መኽረጃቸውን እንዴት እንደሆነ እንመልከት እስኪ።
أض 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 ض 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 ض. نضاختان.
فيهما عينان نضاختان. فيهما عينان نضاختان.
በዚህ መልኩ እናወጣዋለን ማለት ነው። ስናወጣው አይነጥርም፣ አወፍረን በደንብ ነው የምናወጣው። فيهما عينان نضاختان ثم إنكم أيها الضالون المكذبون ولا يحض على طعام المسكين قوارير من فضة قدروها تقديرا ولا تحاضون على طعام المسكين። በዚህ መልኩ ነው ማለት ነው የምናነበው። በደንብ እያወፈርን ዳድ ያሉ ቦታዎች እነዚህ ምሳሌዎች እንዲሆኑ ነው ማለት ነው። ሌሎችንም በጣም ብዙ ምሳሌዎችን ማምጣት እንችላለን። ቁርአን ላይ የገባችሁ check ማድረግና መለማመድ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር والضحى ولا يحض وتضحكون وعرضنا جهنم يومئذ للكافرين عرضا ثم قبضناه إلينا قبضا يسيرا قبضا يسيرا። እንደዚህ እያደረግን እናወጣለን ማለት ነው። ሌላው የቀረን የላም መኽረጅ ነው። ላምን ደግሞ እስኪ እንመልከተው።
ال والليل إذا يغشى ولا لا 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 الله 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 أو من الله أو يقول الله الله أو من الله أو يقول من الله أو يقول الله الله أو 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 من أو يقول الله من الله أو يقول الله الله أو من الله.
በዚህ መልኩ እናወጣለን ማለት ነው። ከላይኛው የላንቃችን ክፍል ከጥርሳችን በላይ ከሚገኘው ላንቃችንና ከምላሳችን ጠርዝ ጋር አድርገን ላም እናወጣለን ማለት ነው። አላሁ አው ሚነላሁ አው ሚነላሂ አው የቁሉ ላሁ እንደዚህ እናወጣለን ማለት ነው። እስኪ ወደ ቲላዋ እንሂድ። እስኪ
الله ما في السماء.
ለምሳሌ እዚህ ጋር فاصبر إن وعد الله حق ولا يستخفنك الذين لا يوقنون ولا يستخفنك الذين لا يوقنون. تلك آيات الكتاب المبين. لله ما في السماوات والأرض إن الله هو الغني الحميد. سنة الله في الذين خلوا من قبل ولن تجد لسنة الله تبديلا. በዚህ መልኩ ላም ላም ላይ ያለባቸው ቦታዎች ላይ ግልጽ እያደረግን እንደዚህ እናነባለን ማለት ነው። ሌላ ምሳሌ እዚህ ጋር እስኪ ላንብብላችሁ ይሄንን። إلا عباد الله المخلصين والحمد لله رب العالمين. الله خالق كل شيء وهو على كل شيء وكيل. تنزيل الكتاب من الله العزيز العليم. إن الله هو الرزاق ذو القوة المتين. በዚህ መልኩ ይህን ይመስላል ማለት ነው መውጫቸው። የዛሬው ትምህርታችን ይህን ይመስል ነበረ። هذا وصلى الله وسلم على نبينا محمد وبالله التوفيق. السلام عليكم ورحمة الله وبركاته.